ወንድሞችና እህቶች፣ የበድር ኢትዮጵያ አመራርና አባላት እንዲሁም ታዳሚዎች እንኳን ለዚህ አበቃን። ከ22 ዓመታት በኋላ በሀገራችን የተራራ
የሀገሩን አየር እያጣጣመ በሀገሩ ላይ እንዲህ አይነት ኮንፈረንስ ማድረግ መቻሉ ትልቅ ነገር ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። የበድር ኮንፈረንሶች ላይ ለመሳተፍ ሁለት ሶስት ጊዜ ግብዣ ተደርጎልኝ ነበር። ሁለት ሶስት ጊዜ ተሞክሮ ነበር። ሀገራችን ግን የሚቀመስ ሆኖ አልተገኘም። የኛ ሀገር ግን እንዲህ ነው። እንኳን መጣች። በአካል ባንገናኝም በኢስላማዊ ወንድማማችነት በያላችሁበት አብረን ያለነው ያወቅናችሁም ያላወቅናችሁም ትልቁ የኢስላም ጥንካሬ ሰዎችን በከሊመተ ተውሂድ በላኢላሃ ኢለላህ ስር አንድ ማድረጉ ነው። ኢነማ ልሙእሚኑነ ኢኽዋ ፈአስሊሑ በይነ አኸወይኩም ወተቁላህ ለዓለኩም ቱርሐሙን። ምእመናን ወንድማማቾች ናቸው። ቅራኔ እንኳ ከተፈጠረ ወንድሞቻችሁን አስታርቁ ይላል። ጸብ እያለ እንኳን ወንድማማችነቱ አለ ማለት ነው። በእርቁ በወንድማማችነቱ በአንድነቱ የአላህ ረሕመት ይገኛልና። እኔ ምናልባት ወደ 30 ዓመት ገደማ በዳዕዋ ሂደት ውስጥ ብዙ መድረኮች ላይ በውጭም በሀገር ውስጥም ተሳትፌያለሁ። Almost አብዛኛዎቹ መድረኮች ስለ አንድነት በቀጥታም በተዘዋዋሪ ይናገራሉ። ያ ምክንያቱ ልዩነት አለ። ልዩነቱ ደግሞ ለስራ፣ ለእድገት መሰናክል ይሆናል በሚል ስሜት ሐቂቃ ስናይ ዲኑ ላይም ሆነ ሙስሊሞች መካከል ለጉዳት የሚዳርግ ልዩነት የለም። ባይሆን ግን የልዩነት ነጋዴዎች ስላሉ ልክ የጦርነት ነጋዴ እንደሚባለው ሰው ካልተጣላ፣ ሰው ካልተራራቀ እንደማይሳካላቸው የሚያስቡ አካላት ስላሉ የልዩነት ጉዳይ ጎልቶ ይስተዋላል። ያንን ደግሞ የሚያበረታቱ፣ የሚገፋፉ፣ በሽታው እንዲባባስ የሚያደርጉ የውጭ አካላት አሉ። የውጭ ስል ከሙእሚኖቹ ውጭ የሆኑ ማለት ነው። አንዳንዴ የፖለቲካ ጭንብል ለብሰው ይመጣሉ፣ ሌላ ጊዜ ሌላ። ሲያሻቸው ልክ ዲኑ ልዩነትን እንዳዘዘ ይሄ ካልተደረገ ሃይማኖቱ እንደሚበላሽ አድርገው ይህን የሚያወሩ ማለት ነው። እነዚህ ሰዎች ወይም አካላት የእነሱ መስለሃ ልዩነቱ ስለሆነ እንጂ ኡመቱ መካከል እንዲህ የተራራቀ ነገር ኖሮ ማለት ነው። Reference ኦቻችን እንደ ሃይማኖት አንድ ናቸው። ቁርአን ነው፣ ሱና ነው። ኪታቦቹንም በስም ደረጃም ጭምር መጥቀስ ይቻላል። የምንተማመንባቸው መዛሂቦቹ ዛሬ የተፈጠሩ አይደሉም። የችግር ምንጭ ሳይሆን የሀሳብ ብልጽግና ምልክት ናቸው። መዛሂቦች ሻፊዒ፣ ሐነፊ፣ ማሊኪ ሲባል ጎራ ለይተው የሚንቀሳቀሱ አካላት ሳይኖሩ የሀሳብ ግጭት የሚያደርጉ ሊቃውንቶች።
የድሮ የዘንድሮ የሚባል ሁለት ዓለም ነባሩ የትኛው ነው? አዲሱስ የትኛው ነው? ነባሩ ልንገራችሁ፣ አዲሱ እስካሁን ስላልገባኝ። ነባሩ አላህ አደምን ሲኸልቅ አደም ይከተሉት የነበረው፣ መላኢካዎች የነበሩበት፣ መላ አንቢያዎች ሲያራምዱት የነበረው፣ 124,000 ነቢይ የተላከበት ዲን። ሁላቸው ከነስሙ ኢስላም ብለው ነው የጠሩት። ይህን ደግሞ ቁርአን ያነበበ ሁሉ ሊያገኘው ይችላል። ከዛ ውጭ ያለን ተቀባይነት የለውም ይላል። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከኢስላም ውጪ ሃይማኖት የሚፈልግ ካለ ከእርሱ ላይ ይሄ ተቀባይነት አያገኝም። አላህ ዘንድ እውቅና ያለው ብቸኛ ሃይማኖት ኢስላም ነው። የአንቢያዎችን ታሪክ ስንመለከት ቃሉ እንኳን ሳይቀየር አንድ ቃል ነው ሲደጋግሙ የነበሩት። ኑሕ ዓለይሂ ሰላም اعبدوا الله ما لكم من إله غيره፣ አላህን ተገዙ ከእርሱ በስተቀር አምላክ የላችሁም ይላሉ። ነቢዩላህ ሁድ وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره። ሳሌሕ፣ ኢብራሂም፣ እስማዒል ተራ በተራ ቁርአን የጠቀሳቸው በጥቅሉ ያለፋቸው ሁሉ ይህንን ያሉ። ራሳቸውን እንኳን ሲያወድስ አላህ ኢብራሂም ሙስሊም ነበር ይላል። إذ قال له ربه أسلم قال أسلمت لرب العالمين። ከዚያም ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ኢብራሂም ለልጆቹ እንዲሁም ያዕቆብ አደራ አስተላለፈ። ልጆቼ ሆይ፣ አላህ ሃይማኖትን መርጦላችኋልና ሙስሊም ሆናችሁ እንጂ እንዳትሞቱ። ሙስሊም። ነቢዩላህ ዩሱፍ ዓለይሂ ሰላም መጨረሻ የጉዞ ሂደታቸውን በሙሉ ከተረከልን በኋላ رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። ሙስሊም ሆኜ ለመሞት አብቃኝ፣ ከደጋግ ባሪያዎችም አስጠጋኝ ያሉት ሙስሊም ሆኜ። ነቢዩላህ ኢብራሂም ከልጃቸው እስማዒል ጋር ካዕባ ሲገነቡ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك፣ ለአንተ ሙስሊሞች አድርገን፣ ومن ذريتنا أمة مسلمة لك፣ ከዝርያችንም ለአንተው እጅ የሰጡ ሁሉ ልጆችን ፍጠር፣ وأرنا مناسكنا። ሙሳ ጋር በሲሕር ለመወዳደር የመጡት ድግምተኞች ሲሕራቸው ሲበላሽ ጊዜ ነገሩ ሐቁ የሙሳ መሆኑን አወቁና ربنا أفرغ علينا صبرا وتوفنا مسلمين፣ ትዕግስትን በእኛ ላይ አርከፍክፍ፣ ሙስሊም ሆነን ለመሞትም አብቃን። ሐዋርያት ነቢዩላህ ዒሳ ጋር የነበሩት ምንድን ነው ያሉት? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون። በአላህ አምነናል ሙስሊሞች መሆናችንን አንተው መስክር አሉ። ስለዚህ ከሙስሊምነትና ከእስላም ውጪ የሰበከ ያስተማረ ነቢይ የለም። የእኛ ነቢይ ሰለላሁ ዐለይሂ ወሰለም የመጨረሻ ሪሳላ ይዘው የመጡት ኢስላም ነው።
ደግሞ ባጭሩ ሲገለጽ በአምስት መሰረት ላይ ተገለጸ። ኢስላም لا إله إلا الله محمد رسول الله وأقيموا الصلاة ሁላችንም የምናውቀው ይህንን ፍንትው ያለ እውነታ፣ ፀሐይ የሞቀው እውነታ አዲስ ነገር የተፈጠረ አስመስሎ የትናንትናው የዛሬው፣ የድሮው የዘንድሮ የሚል ተረታ ተረት የሚያወሩ አካላት በመካከላችን ስለተፈጠሩ እውነት ልዩነት ያለ መሰለህ። እውነት ተጨባጭ ልዩነት አለ። እስኪ አንተ ለምትለው ሀሳብ እንደ ኢስላም ከሆነ እያወራ ያለው ማስረጃ መጠቅሰው ማለት ነው። ቁርአን ነው፣ ሱና ነው፣ ግፋ ቢል ደግሞ أئمة الإسلام የተናገሩት። ከዚህ ውጭ ከሆነ ኢስላም አይደለም። እዚህ የትኛው ነው አዲሱ? የትኛው ነው አሮጌው? ዓለም ሲፈጠር የነበረ እስከ ዓለም ፍጻሜ የሚቀጥል فريق في الجنة وفريق في السعير ሲባል ፍርድ የሚሰጥበት ኢስላም ነው። ከዚህ አንጻር ሙስሊሞችም አንድ ናቸው። ልዩነት ካለ ከሁለት አይመጣም። አንድ ቁርአኑን በመረዳት ሂደት የአረዳድ፣ የግንዛቤ፣ የችሎታ ልዩነት ይኖርና አንድ ሁለት ሀሳቦች ይመጣል። ሁላቸውም ግን መነሻቸው አንድ ነገር ነው። የትኛው ነው አላህ ሌላ የበለጠ አላህ የሚወደው፣ የትኛው ነው ከደሊሉ ጋር የሚሄደው ተብሎ የሚታሰብበት ነው። ይህ ልዩነት ነው። ቅድምም የሀሳብ መበልጸግ መገለጫ ነው ያልኳቸው። መዛሂብ እስላም አራቱ መዝሀቦች፣ አራቱ በላይ እስከ 12ም አሉ መዛሂቦች። የሁሉም ሀቃችን። ከዛ ውጭ ደግሞ የራሱን ፍላጎት በኢስላም ስም ለማስተላለፍ የሚፈልግ አህዋ ፍላጎት፣ ስሜት፣ ይሄ ደግሞ ኢስላም ያልሆነ ግን የተለጠፈ ነው። ተቀጽላውን ጥለን ማውጣት፣ መሰረቱን አጥብቀን መያዝ እስካለ ድረስ ጎጂ የሆነ ልዩነት የለም። ሀቅ የሆነው የሀሳብ ልዩነትና እስልምና ሙሉ ማለት እሱ ወደፊት ይቀጥላል። الاختلاف في الرأي لا يفسد للقضية እያሉ የሚገልጹትም ይሄንን ነው። ስለዚህ አንዳንድ ጊዜ የሚበላሸው ሁለተኛው ላይ ነው። ትንሽ ቆም ብዬ የምናገረው 3 ደቂቃ ምን ሲሆን ነው መልካም የሆነውን ኢስላማዊ ሙስጠላህ ለክፉ ዓላማ ይገለገሉበታል ሰዎች። ይህንን ደግሞ ወደ ዘመናችን ከመውረድ በፊት ከሰሓቦች ዘመን አንድ ምሳሌ ጠቅስላችኋለሁ። አንሳር የሚል ቃል ታውቃላችሁ አይደል? አንሳር ምንድን ነው? አንሳር ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ የመዲና ነዋሪዎች አቀባበል ያደረጉላቸውና የረዷቸው ሰዎች አንሳሩል ኢስላም፣ የኢስላም ረዳቶች የሚል የክብር ስም ተሰጥቷቸው። ስለዚህ አንሳር የክብር ሰው ስም ነው ማለት ነው። በአንጻሩ ደግሞ ሙሃጅር ይላል። ሙሃጅር ማለት ስደተኛ ማለት ነው። ጥሬ ትርጉሙ ኢስላምን ብለው ቤት ንብረታቸውን ጥለው ወደ አላህ ወደ ረሱል ሂጅራ ያደረጉ ሰሓቦች ሙሃጅር ይባላል። ሁለቱም ስሞች በቁርአን በክብር ነው የተነሱት። ነገር ግን አንድ ቀን ለየት ያለ ነገር ተከሰተ። አንድ ሙሃጅር አገልጋይ ውሃ ሊቀዳ ምንጭ ውሃ ላይ ጎንበስ ብሎ እየቀዳ፣ ሌላ አንሳሪ ተጫዋች ሰሓቢ አለ። ከኋላ መጥቶ ቸብ አደረገው። ለመቀላለድ ነው ሲያስብ። ያኛው ቁርጠኛ ነበርና ተደፈርኩ ብሎ እሪ አለ። የሚገርመው ግን እገሌ ደፈረኝ ቢል ጥሩ ነበር። ያለው ምንድን ነው? يا المهاجرين አለ። የሙሃጅሮች ያለህ አለ። ከፊል ሰሓቦችን ብቻ እርዳታ ጠየቀ ማለት ነው። ያኛውን ደግሞ ምን አለ? እኔስ ባንተ ወገን አጥቻለሁ ብሎ يا الأنصار፣ ለሁለት ሰዎች ግጭት ሲባል ሰሓባ ለሁለት ተከፍሎ እንዲጋጭ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ወሬ ሲሰሙ أبدعوى الجاهلية وأنا بين أظهركم፣ እኔ መካከላችሁ እያለሁ የጃሂልያ ጥሪ ይዛችሁ መጣችሁ። አንሳርና ሙሃጅር ጃሂልያ አልነበረም። የተጠቀሙት ዓላማ ግን ክፉ ስለሆነ ይህን መልካም ስም ለክፉ ዓላማ ስለተጠቀሙት ጃሂልያ ብሎ ረሱል ሰለላሁ ዐለይሂ ወሰለም ጠርቶታል። ዛሬ ስሙን አስማምሮ ሱና ይልሃል፣ ሱፊያ ይልሃል። ሱፊ በመሰረቱ ችግር ሆኖ አይደለም፣ ሱኒም ችግር ሆኖ አይደለም። ግን እንደ ጭንብል ተጠቀመው እንጂ አካል እውነተኛው ሱፊ አይደለም። እኔ ሱፊ ቤተሰብ ውስጥ ተወልጄ ነው ያደግኩት። ሱፊ መሻይኾች ናቸው ያስተማሩ በሙሉ። ጥላቻ አላስተማሩኝም። ሰምቼ አላውቅም። ወደ ቂብላው ዞሮ የሚሰግድ ሙስሊም ወንድሜ ጋራ ችግር እንዲኖረኝ ያሳየኝ ሸይኽ የለም። እዚህ ወደ ከተማ ስንመጣ ሌላ ቅርጽ ነው። ሌላኛው በተመሳሳይ ሁኔታ ስሙን አሳምሮ መልከ ጥፉን በስም ይደግፉ። ልዩነትን ጎጂ የሆነ ልዩነት የሚያመጣው ይሄ ልክ አንሳርና ሙሃጅርን ለክፉ ዓላማ እንደተጠቀሙት ሌላውንም ይጠቀማል። አለዛማ ተሰውፍ ማለት እኔ ሳውቀው ዙሁድ ነው። ዱንያን ትቶ ወደ አኺራ መዞር፣ ቂያመ ሌይል ነው፣ ተሀጁድ ነው፣ ዚክር ነው፣ አጅነቢ መራቅ ነው፣ ሐላል መብላት ነው፣ ከሹብሃ መራቅ በዚህ መልኩ ነው መሻይኾች ያየነው። ይህ ደግሞ ዙብደተል ኢስላም ነው። ታናውቀው ይህ ችግር ይፈጥራል ወይ? እሺ ሰለፊ ማለት ምንድን ነው? እናንተ ችግር ላይሆን ይችላል። ግን ባለማስታወስ ለዚህ ቦታ ምሽ ነገር ቦታ ስለሚደርስ በዚህ መልኩ ማውራቱ መርጬ። ሰለፍ የሚባሉት እነማን ናቸው? ሰሓባ፣ ታቢዖች፣ አትባዕ ታቢዒን፣ አስሓቡ ቁሩን አልሙፈደላ፣ እነ ሻፊዒ፣ እነ ማሊክ እና አቡ ሐኒፋ። ለመሆኑ የእነሱ መርህ መከተል ከቶ ተሳካ? ከቶ የዚያ ሰው መሆን ክፉ ነበር? እሱ ነው ወይ ሰውን የሚያጣላው? እሱ ነው ወይ ሰውን የሚያናግረው? ያልሆኑ ጭንብል ለብሰው ኡመተል ኢስላም የሚያበጣብጡ ሰዎች ጭንብላቸው ከላያቸው ላይ ሊወሰድ ይገባል። ስሙ ለባለቤቱ ሊመለስ ይገባል። ነባሩ እስልምና በቁርአን በሱና ተገልጿል። አኢመተል ኢስላም ሁሉ አብራርተውታል። መዛሂቦች ሁሉ ሰርተውታል። እኛ የተጋገረ ዳቦ መግለጥ የተዘጋጀ ጉቦ ለመብላት ብቻ። ይህ አቅቶን ነው ዳቦ እንዳይሆነን የምንመራው የምንባል። እሺ ዲን አይደለም ዘር ነው የሚያጣላን ካልነሳ ዘራችን ምንድን ነው? እያንዳንዳችሁ ወደኋላ ዞራችሁ ዘራችሁን ቁጠሩ። በዚህ በኩል ትግሬ አለ፣ በዚህ በኩል ኦሮሞ አለ፣ በዚህ በኩል ቁራን አለ፣ በዚህ በኩል ያለ pure የሆነ ብሔር የለም። ንጹህ የሆነ አለ ማለት ያስችላል። እውነቱን ካወራ ያንተ ሰው ራሱ ያውቃል። የትም ይሂድ በቃ አንድ ዘር ብቻ ነው የእሱ ዘር ቀጥታ ወደ ዓለም ሲሄድ ሌላ ጋር ሳይቀላቀል የሚሄደው ንበል። መጨረሻችን ማን ነው? አደም አይደል? አደም ዘር ያፈራል። አደምስ ማን ነው አባቱ? የት መጣ?
كلكم من آدم وآدم من تراب። ሁላችሁም ከአደም፣ አደም ደግሞ ከአፈር። አላህ አፈር ነው የምታውቁት። አፈር ያጋጭ አንደኛ አፈር ቅዱስ ነው፣ ሌላኛው አፈር ርኩስ። ይሄን ያጋጭ። نهاية المطاف አንድ ሰሒሕ ሙስሊም የተጠቀሰ ሐዲስ ጠቅሼ እጨርሳለሁ። ማን ያጋጨ ከሆነ በግልጽ እንዲገባ ማለት ነው። ልጆቹን ሸይጣን ልጆቹን ያሰማራል ይላል ሐዲሱ። ስራ ይላል፣ መጥፎ ነገር አሰርታችሁ ብሎ ይላል። ማታ ሲሰባሰቡ እሺ ልጆቼን እሰሯቸው፣ እኔ እገሌን አሳስቼው ዚና እንዲሰራ አደረኩት ይለዋል። እኔ እገሌን እንዲህ እንዲያደርግ አደረኩት። መጨረሻ ላይ ወአንተ ሲዋን እገሌና እገሌን አጣልቼ ባልና ሚስቱ እንዲለያዩ አድርጌዋለሁ ይለዋል። ለምን ስራ ይሰራል? እና ብሎ ኢብሊስ ያለው ነዋሪ። ስለዚህ ያን ያለው ማን ነው? ኢብሊስ ነው። አላህ ደግሞ ገና አምላካችን አደምን ሲፈጥር إن هذا አስቀምጦ إن هذا عدو لك ولزوجك፣ ይሄ አንተም ጠላት ነው፣ ለዛ ለባለቤትም ጠላት ነው። ነገር ግን እንዳያጣላችሁ ብሎ አስቀምጦ ለሁላችንም ደግሞ إن الشيطان لكم عدو فاتخذوه عدوا፣ ሸይጣን ጠላታችሁ ጠላት አድርጋችሁ ያዙ። የማይሆን ወዳጅ የነገረ ከዚያ ቀጥሎ አጋር አንተ ሸይጣን ነገር ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደሄዱ ከመካ አካባቢ የመጡ ሰሓባዎችና የመዲና ነዋሪዎች ኢስላም አስተሳስሯቸው አንድ ላይ ሆኖ ቁጭ ብለው ይጨዋወታሉ። ሻስ ብን ቀይስ የሚባል የሁዲ ያያል። የእኛ ነገር እኮ አለቀ። ለልጁ ነው የሚለው። لقد اجتمع ملأ بني قيلة፣ ቀይላ ልጆች መኳንንቶች ተሰባሰቡ፣ አንዱ ሆኑ። በኋላ ይሁዳ ቦታ የለውም ይላል። ታዲያ ምን ታደርጋለህ? ታረቀውና ጎረቤት መጣ ኃይሉ ተጠቃብለህ ወሬ ጀምር ከእነሱ። አንድ ሁለት ሶስት አራት ወሬ እያወሩ የትናንትናውን እያነሱ የቡዓት የሚባል የተጣሉበት ቀን እንዲና ብለህ የቡዓት የትናንት ቁርሾ አይሳላቸው እዛ የቡዓት ላይ ደረሰና ያሸንፈው የገሌ አያት ነበር፣ የተገደለው ገሌ ነው የሚል ነገር ተነሳ። ሰዎቹ አዲሱን ለውጥ እየረሱት የዛሬ ደብዝ እያላቸው ቡዓት ቡዓት ትላለህ፣ ከፈለግ እኮ አሁንም ማልቀስ እንችላለን አለ። ሰሙ ማለት ታዲያ ማን ይፈራሃል አለ ሌላኛው። በቃ እንዳለ ወዲያው ጦርነቱ ተቀጣጥሎ ወደ የቤታቸው ሰይፍ ተጋገሩ። ወደ ተቀጣጠሩበት ቦታ እየገሰገሱ ረሱል ሰለላሁ ዐለይሂ ወሰለም ዘልቀው ሄዱ። እዛ ቦታ ላይ ሆኖ ጠበቋቸው። ያም ሰይፍ ይዞ ወንድሙን ሊገል ይመጣል፣ ያም ሰይፍ ይዞ ወንድሙን ሊገል ይመጣል። መሀል ላይ የቆሙት ረሱሉላህ። بدعوى ደከማችሁ፣ ለመሆኑ የጃሂልያ የጀማዓ ደከማችሁ ማለት ብለው ሲመክሯቸው ሰይፋቸውን ጣል ጣል ያደረጉ መካሪ ነበራቸውና መካሪ ነበራቸውና ሰይፋቸውን ጥለው ባቸው ላይ እያረገፉ ተቃቀፉ።